በአዲስ አበባ ዩኒቨርሲቲ የአንትሮፖሎጂ መምህርና የብዝሃነት ተመራማሪ ናቸው። ዶክተር ከይረዲን ተዘራ እዚህ ስቱዲዮ ይገኛሉ። ስለመጡልን ከልብ እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ።
መልካም። አካታች ውይይቱን በተመለከተ እንዴት ተመለከቱት? በአጠቃላይ በምን በምን አጀንዳዎች ላይ ተወያይ አካላት ሊነጋገሩ ይገባል ይላሉ?
አመሰግናለሁ። እንግዲህ ያው ሀገራችን እንደምናውቃት በጣም የረጅም ዘመን ታሪክ ያላት ሀገር ናት። የዛን ያህል የሀገረ መንግስት ምስረታ ታሪኳ ረጅም ቢሆንም በሀገረ መንግስት ግንባታ ሂደት ላይ በተለይ በህዝቦች መካከል ያለን ግንኙነት እንደዚሁም ደግሞ በአንዳንድ ሀገራዊ አንድ በሚያደርጉን ጉዳዮች ላይ እንደ እድል ሆኖ አንድ መሆን ከኛ አልፎ ለዓለም በሚሆኑ ጉዳዮች ላይ ሁላ የምንነታረክ ሁኔታዎች እያየን ያለ ነውና እንደዚህ አይነት ሀገራዊ ምክክር መድረኮች መምጣታቸው ምናልባት በበርካታ መልኩ ሳንግባባቸው ያሉ ጉዳዮች እዚህም እዛም የምንሻኩትባቸው ጉዳዮችን ወደ ጠረጴዛ አምጥቶ ለመነጋገር እድል ይሰጣል ብዬ አምናለሁ። እንደ ሀገር ተሞክሮ የጦርነት ተሞክሮ በደንብ አለን። በጣም ጀግና እናሞግሳለን። በጣም ተዋጊ ነን። በጣም ታዋቂ ተዋጊዎችን አምርተናል። በሌላ በኩል ግን ያልሞከርነው እንዲህ ቁጭ ብሎ ሀሞታችን ቆንጥር አድርገን ይዘን እስቲ እነዚህ ጉዳዮች እንዴት ነው የማያግባቡን በሚሉ ጉዳዮች ላይ ያሉብን ክፍተቶች ነበሩና በትክክለኛ ሰዓት ላይ በተለይ በጣም ረጅም ጊዜ ሲጠየቅ ነበርና እንዲህ አይነት ሀገራዊ ምክክር መድረኮች መምጣታቸው በዋነኛነት prioritize አድርገን ቅደም ተከተል አድርገናቸው አንዳንድ ጉዳዮች አሉ። ለምሳሌ በቅርብ ጊዜ እንደምናየው በሰንደቅ ዓላማ ጉዳይ ላይ የምናነሳቸው ጉዳዮች ቁጭ ብለን ብንነጋገር በእርግጠኝነት የሚያጣሉን ጉዳዮች አይደሉም። በጀግኖች ታሪክ ላይ አድዋን በመሰለ ሰዎች በቅኝ ግዛት የወጡበትን ቀን ያከብራሉ። እኛ ነጻነት ያከበርንበት ቀን ላይ እንኳን አንዳንዴ ስንነታረክ እንውላለን። ስለዚህ እነዚህ ጉዳዮች ስታያቸው ምንድን ነው እንደ ወደ አንድ table ወደ ጠረጴዛ ብናመጣቸው ባህሉ አለ፣ እሴቱ አለ፣ ቁጭ ብሎ የመነጋገሩ እሴቱ አለ። በዘመናዊ የፖለቲካ እሴቱ እነሱ ወደ ፊት ለፊት ብናመጣቸው ተነጋግረን ቁጭ አድርገን ፋይላቸውን ዘግተን ለመሄድ የሚሰጥ ትልቅ እድል ነውና ሀገራዊ ምክክር መድረኩ በእርግጠኝነት በሚገባ ሁኔታ manage አድርገነው ይዘነው የምንሄድበት ነገር ሁላችንም በልበ ሙሉነት የምንቀርበው ነገር ከሆነም ረጅም ጊዜ ሲንከባለሉ የመጡ የፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮቻችን በሙሉ የመፈታትና የመፈወስ እድላቸውን የሚያመጣ በጣም ሀገራዊ ትልቅ የሆነ flagship ወይም የሰንደቅ ፕሮጀክት አድርጌ ነው የምወስደው።
እንግዲህ በአጠቃላይ ዜጎችን ማወያየት አይቻልም። ወካይ የሆኑ ሀሳቦችን ይዘው የሚመጡ አካላት ናቸው የሚወያዩት ብዬ ጠብቃለሁ። እንግዲህ ከተወያዮቹ ምንድን ነው የሚጠበቀው? ምን አይነት ዝግጅቶችን ማድረግ አለባቸው?
አዎ፣ ትልቁ ነገር እዚህ ጋር ነው። የትልቅ ሀገር ነን። ከ120 plus የሆነ ሚሊዮን ህዝብ ነን። ታሪክም አለን። ድንቅ ታሪክ አለን። እስልምናን ለመጀመሪያ የተቀበልን ነን ከመካ ቀጥሎ። የክርስትናን እምነት እንደ ሌሎች አፍሪካዊ ሳይሆን ከአራተኛው ክፍለ ዘመን ጀምሮ የተቀበልን ድንቅ የሆነ ዋቂ ፈታ እሴት አለን። እነዚህ ነገሮች የያዝን ህዝቦች ነን። እነዚህ ነገሮችን በሶፍትዌር ደረጃ የያዝን በሀገረ መንግስት ታሪክን በጣም የምንጠቀስ ለመጽሐፍ ቅዱስ ይጠቀሳል፣ በነቢዩ ሐዲስ ይጠቀሳል። ይሄ ሀገር ምን ቀረው? ስለዚህ ይሄ ሀገር ያን ያህል የማያግባቡን ጉዳዮች ስለማያግባቡን ነው ወይስ ጉዳዮቹን በእጃችን ይዘን ቁጭ ብለን ስላልተወያየን ነው ብሎ ህዝቡ ማሰብ አለበት። ይሄ ከምናየው cycle ውስጥ መውጣት አለብን። ስለዚህ ይሄን ነገር ልክ ለአባይ የሰጠነው ትኩረት አለ አይደል? ይሄኛውም ጉዳይ መላው ህዝብ የኢትዮጵያዊ ጉዳይ ነው። በውጭ manage የሚደረግ አይደለም። ሁሉም በዚህ ጉዳይ ላይ ሳንጠቋቋም ምን ሳንል መፈታት ይሄ ጉዳያችን እንፈታለን የሚል ቅን የሆነ ወደ ሰፊነት የሚያስፈልግም ሰዓት ነው ያለ ነው። ሁሉ ነገር ሞክረናል እኮ ክቡራን ተመልካቾቻችን፣ ሁሉ ነገር ሞክረናል። ያልሞከርነው ጉዳይ ይሄ ነው። ብንታኮስም መንፈታቸው ጉዳዮች አሉ። ብንነጋገር ምንፈታቸውና ይሄ ወሳኝ ጉዳይ ነው ብሎ በህብረተሰባችን ዘንድ ይሄን ማመን ያስፈልጋል። እንደ አጋጣሚ ሆነ ይሄን በዚህ ወሳኝ ሰዓት ላይ የሚመራው መንግስትም ቢሆን ደግሞ ለዚህ ጉዳይ ላይ ልዩ ትኩረት መስጠት አለበት እና እንደ አይን ብሌን የምናየው ነገር ከሆነ የከሌ የከሌ የማንለው ጉዳይ ነው። መላው ለልጅ ልጆቻችን እቺን ኢትዮጵያ እኛ ያየነው ማየት የለብንም። እኛ የምንነታረክባቸው ጉዳዮች ፋይላቸው መዘጋት አለባቸው። በእርግጥ ነው በታሪካችን ውስጥ አንዳንድ ጉዳዮች አሉ የማንስማባቸው። አሁን ቅድም እንዳለ የውክልና ጉዳዮች አሉ፣ ሁላችንም የምናያቸው ጉዳዮች አሉ እና እነዚህን ጉዳዮች በሰፊ ሁኔታ የምናያቸውና የምናቀርብበት ይሄ እድል ትልቅ እድል ነው የሚል ወደ ሰፊነት በሁሉም spectrum ማለት ነው፣ በነጋዴውም፣ በምሁራኑም፣ በሃይማኖት አባቱም፣ በፖለቲከኛውም፣ በሁሉም ዘርፍ ላይ ይሄን ነገር ልዩ አድርጎ መስጠት አለበት። ባለፈው አጀንዳ ኮሚሽነሮችን ለመምረጥ የነበረውን አይተናል። ከፍተኛ attention አለ ማለት ነው። ይሄን በጣም ትልቅ የሆነ እድል መሆኑን ማመን የመጀመሪያው ጉዳይ ነው ብዬ ነው ማምነው። ከዛ በኋላ ነው by the way ጉዳይ ስትተማመን እኮ ነው ከገዳይ ጋር ቁጭ ብለህ የምትፈታው። አሁን በአብዛኛው የኢትዮጵያ አካባቢ ላይ ካየ ልጅህን፣ ቤተሰብን፣ እናትን ወይ ነገር ከገደለ ሰው ጋር ትቀመጣለህ። ለምንድን ነው? መፍታቱ ወሳኝ ነው ብለህ ስለምታምን ነው። የሚፈቱት ሰዎች ለማንም ሳያዳሉ ለሀቅ ነው ብለህ ስለምታምን ነው። ስለዚህ ይሄ የመጣው mechanism መፍትሄው መንገዱ ላይ ሁሉም ማመን መቻል አለብን። Even እንኳን አንዳንድ ጉዳዮች እንኳን ችግሮች ቢኖሩብን ወደምንፈልገው እናመጣለን እንጂ የመጡትን እድል መግፋት የለብንም ብዬ አምናለሁ። እና ይሄን እድል እንደ ታሪክ አጋጣሚ የማየት ነገር ላይ ሁላችንም ትኩረት የምንሰጠው ነገር ከሆነ በእርግጠኝነት አሁን እኛ እያየናቸው ያሉ እየተንከባለሉ የመጡ case ኦቻችን ፋይል ተፈተው ችግሮች ይፈታሉ ብዬ አምናለሁ።
ዓላማው እንዲሳካ ከማን ምን ይጠበቃል የሚለውን ባጭሩና የምክክር የክዋኔ ወሰኑስ እንደው በምን ያክል ሂደት ይሄዳል ብለው ያስባሉ?
አዎ፣ እንግዲህ ዋናው ነገር ይሄ ነው። በፖለቲከኞቻችን በልሂቃን መካከል በሁሉም ደረጃ ላይ ሲከራከሩበት የሚውሉትን ሁኔታ እናያለን። በማህበራዊ ሚዲያ ላይ እናያለን። በተለያዩ ጉዳዮች ላይ እናያለን። ከሁሉም የሚጠበቀው እናት አገራቸው ኢትዮጵያን ፊት ለፊት ማስቀመጥ ነው። ይሄ ነው በቃ ጉዳዩ። Case ኦች ይፈታሉ። ከዚህ በፊት እንደምናውቀው ለረጅም ጊዜ አካታች ሀገራዊ ምክክር ያስፈልገናል ብሎ የማይጠይቅ አልነበረም። Okay፣ መጣ ማለት ነው። ከመጣ በኋላ እንደተለመደው በሚመጡ ነገሮች ላይ አቃቂር ማውጣት እንዳይኖር ጥንቃቄ ማድረግ ያስፈልጋል። ይህን ደግሞ እድል ከመጠበቅ አኳያ ሁሉም ኃላፊነት ቢኖርበትም በተለይ መንግስት ይሄ ታሪካዊ ኃላፊነት እንዲሳካ በጀመረው መልኩ ራሱን በማራቅ አሁን የምክክር ኮሚሽኑ ሲረቅ አይተናል። ውስጡ ላይ ያሉትን አዋጆች አይተናል። በጣም independent ነው፣ በጣም ነፃ ነው። በቀጣይም የህዝብ trust እንዲኖረው መንግስት በጣም በጥንቃቄ ማድረግ አለበት። መንግስት እንደ አንድ ተወያይ ራሱን አዘጋጅቶ እዚህ ውስጥ ስኬቱም ውድቀቱም በታሪክ የሚታወስበት መሆኑን ማመን አለበት። ሌሎቹም እንደዛው። እንደ አጋጣሚ ሆኖ እንደምንሰማው በልሂቃን መካከል የሚደረግ የልሂቃን ድርድር አይደለም፣ ሀገራዊ ነው። ከታች ጀምሮ ማለት bottom up ነው። በቀበሌ ጉዳዮች የሚያነታርኩን ጉዳዮች አሉ። ከታች ጀምሮ ያለው ህብረተሰብ በመነጋገር፣ ካለመነጋገር ደጃዝማችነት ይቀራል እንደሚባለው በመነጋገር ሁሉም ጉዳዮችን እንፈታለን ብለን እናምናለን። በተቻለ መጠን ከጊዜ አኳያ አሁን እኛ ይህን ጉዳይ አስፈላጊነቱ የምናወራበት ጊዜ አይደለም። ስለ አስፈላጊነቱ ሁሉም እናውቃለን። በተቻለ መጠን የተጀመረው process በፍጥነት ሄዶ ሀገራችን አሁን ያለባትን ችግሮች ሁሉ ለመፍታት ትልቁ ብቻ ሳይሆን ዋነኛውን ብቻ ሳይሆን ብቸኛው መሆኑን አምኖ በፍጥነት መጀመሩ ችግሮችን ለመፈወስ በጣም ወሳኝ ነው ብዬ አምናለሁ።
መልካም። በአዲስ አበባ ዩኒቨርሲቲ የአንትሮፖሎጂ መምህርና የብዝሃነት ተመራማሪ ዶክተር ከይረዲን ተዘራ ለነበረን ጊዜ ከልብ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
መልካም ቀን ይሁንልዎት።